የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር በመቀናጀት በኢትዮጵያ ሕልውና ላይ ተደቅኖ የነበረውን አደጋ በመቀልበስ ደማቅ ታሪክ ጽፏል የሚሉት የኢዜማ ሊቀመንበር አቶ የሺዋስ አሰፋ፣ የኢትዮጵያ መከታና የሕልውና አለኝታ ለሆነው ሰራዊት እውቅናውን የሰጠው መላው የኢትዮጵያ ሕዝብ ነው ብለዋል።
የተደረገ እውቅና አለ። በጣም ጥሩ ነው። ገንዘብ አይደለም የሰጡ ወይም ጽሁፍ አይደለም የጻፉት፣ ደማቸውን ህይወታቸውን የሰጡ። ይሄ ሁሉ የሆነው ለእኛ ነው። ለእነዚህ ሰዎች እውቅና አይደለም ምንም ነገር መሰጠት አለበት የሚል እምነት አለኝ። የመንግስት ወይም ብቻ ስጦታ አይደለም። እነሱ በውክልና ሰጡ እንጂ የኢትዮጵያ ሕዝብ በሙሉ ነው ያንን የሰጣቸው። እንደዛ እንዲወስዱት እፈልጋለሁ። የኢትዮጵያ መከታ ናቸው።
ለመከላከያ ሰራዊቱ የተሰጠው እውቅና ወጣቶች ሰራዊቱን እንዲቀላቀሉና እንዲደግፉት ይበልጥ የሚያነሳሳ መሆኑን ገልጸው፣ እውቅናው ኢትዮጵያ ባለውለታዎቿን የምታከብርና የማትረሳ መሆኗን ማሳያ ነው ሲሉ ተናግረዋል።
ኢትዮጵያ ውለታ የምትሰራለትን የማትረሳ መሆኑን ማሳየት ነው እውቅና መስጠት። ከምኑም ከስጦታውም ከምኑም በላይ ለወታደር ሞራል እውቅና ነው። ኢትዮጵያ መከላከያ ሰራዊት በየትም ደግሞ ስነ ስርዓት ያለው ነው፣ ለሌሎች የአፍሪካ ሀገሮች የደረሰ ነው እና ለዚህ ተቋም መቆም ለሀገር መቆም ክብር መሆኑን ወጣቱ ይማራል። እንደ ማንኛውም መስክ፣ እንደ ማንኛውም የሙያ መስክ ውትድርናን መከላከያ አባል መሆንን የሚያሸልም፣ የሚያሳድግ፣ ትልቅ የሚያደርግ፣ ዝም ብሎ ለመስዋዕትነት ብቻ የሚያቀርብ ሳይሆን በሰላም ጊዜ ለልማት የሚያግዝ፣ በጦርነት ጊዜ ደግሞ ኢትዮጵያን የሚከላከል ተቋም መሆኑን በደንብ የሚያስተምር ነው።
አሁንም ከአሸባሪ ህወሓትና ከሌሎች የሀገር አፍራሽ ኃይሎች ጋር የሚደረገው ጦርነት ተጠናቋል ማለት አይደለም የሚሉት አቶ የሺዋስ፣ እውቅናው የሞራል ስንቅ ሆኗል ነው ያሉት። ኢትዮጵያን በሀገራቸው በሰላም ወጥተው እንዲገቡ ለማድረግ አሁንም ሰራዊቱ እንደከዚህ ቀደሙ ሁሉ መክፈል ያለበትን መስዋዕትነት መክፈል እንዳለበትም ነው የጠቆሙት።
ይሄ ማለት ጦርነቱ አልቋል ተደምድሟልና ኢትዮጵያውያን በሰሜንም በደቡብም በምስራቅም በምዕራብም እንዲሁ በሰላም ተኝተው ያድራሉ ማለት አይደለም። አሁንም በሁሉም አቅጣጫ በተለይ በሰሜን በጣም ችግር አለ። ገና አላለቀም። በዲፕሎማሲውም በውጊያውም እነሱ ቅድም ያልኩ እውቅና የተሰጣቸው በሁሉም መስክ ኢትዮጵያውያን በሀገራቸው ላይ በሰላም ወጥተው እንዲገቡ ማድረግ አለባቸውና እሱን መዘናጋት አያስፈልግም።
በደጀንነት ጀብዱ ለፈጸሙ የሰራዊት አባላት የተሰጠው የማዕረግ እድገትና ሽልማት በደጀንነት የተሰለፈው ሕዝብ ላበረከተው አስተዋጽኦ እውቅና የሰጠ ጭምር መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መግለጻቸው ይታወሳል።